ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Word ላይ እንዴት አድርጋችሁ በጣም በቀላሉ የተለያዩ watermark ኦችን ማስገባት እንዴት እንደምትችሉ እናያለን። የፎቶ watermark ኦችን እናስገባለን። እንደዚሁም ደግሞ text watermark ኦችን በአማርኛም በእንግሊዝኛም እናስገባለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። እንደምታዩት አሁን እዚህ ጋር Microsoft Word ከፍቻለሁ። እዚህ ላይ አሁን text watermark ማስገባት ከፈለጋችሁ ምንድን ነው የምታደርጉት? እዚች ጋር ከላይ ዲዛይን የሚል አለ። ዲዛይን ላይ click ታደርጋላችሁ። በመቀጠል እዚህ ጋር page background የሚሉ የተለያዩ አማራጮች አሉላችሁ። Watermark ስለፈለግን አሁን እቺ ቀስቷን ስትነኩ የተለያዩ አማራጮች ይመጣሉ። በ default ኡ አሁን እዚህ ጋር የምታዩቸው አራት የተቀመጡ አሉ። የመጀመሪያው confidential ይላል። Click ብታደርጉበት diagonal አድርጎ እንደምታዩት ያስገባዋል ማለት ነው። ለምሳሌ አሁን ያለሁት አንደኛው page ላይ ነው። ወደ ቀጣይ page ደግሞ ልሂድና ላሳያችሁ። ሁለተኛ page ላይ ሄድኩኝ። እንደምታዩት አዳዲስ ባስገባው ቁጥር ይሄ watermark አብሮ እየተከተለ ነው የሚሄደው ማለት ነው። ጽሁፍ አሁን ላዩ ላይ የተለያየ ጽሁፍ ሊኖራችሁ ይችላል። Watermark ኡ ግን አብሮ ይከተላል ማለት ነው። በተመሳሳይ ደግሞ እንደዚህ diagonal ካልፈለጋችሁና ወደ ጎን እንዲሆን ከፈለጋችሁ እዚች watermark እንደምታዩት ወደዚህ ባረገው ደግሞ ቀጥ ያለ ይሆናል ማለት ነው። ስለዚህ ወደዚህ ማድረግ ይቻላል። እንምጣ። አሁንም እዚች ጋር don't copy የሚል አለ፣ ወይም ኮፒ አታድርጉት ነው። ከዛ ወደ ላይ እንደዚህ አግድም አለው፣ ወደ ጎንም ማድረግ ትችላላችሁ። ይሄ በ default ያለ ነው። በራሳችሁ ደግሞ የራሳችሁን ማስገባት ከፈለጋችሁ watermark የምትለዋ ጋር እንሂድ። ከዛ እዚች ጋር custom watermark የሚል አለ የምትመለከቱት። ስለዚህ እሱ ላይ click እናደርጋለን። ከዛ ወደዚህ ነው የሚያመጣችሁ። እዚህ ከመጣም በኋላ አሁን የፈለግነው text ነው። እንደምታዩትም text ላይ ነው ያለው። ቋንቋ የተለያየ ቋንቋ ልትመርጡለት ትችላላችሁ ማለት ነው። ለምሳሌ እንግሊዝኛ ከፈለጋችሁ English የሚለውን መምረጥ ነው። ከዛ text ኣችሁን እዚህ ጋር ትጽፋላችሁ። እዚህ ጋር እንዲታይ የምትፈልጉትም ማለት ነው። ለምሳሌ እዚህ ጋር private ብዬ ጻፍኩኝ። ከዛ የተለያዩ font ኦችን መምረጥ ይቻላል እዚህ ጋር መታችሁ ማለት ነው። Search ማድረግ ትችላላችሁ። ለምሳሌ Times New Roman እንዲሆን ከፈለኩ Times New Roman ብዬ search አደርጋለሁ። መጣ። Size ኡ auto ላይ አድርገዋለሁ። Automatically ራሱ በቂ ነው ብሎ ባሰበው እንዲያደርግልኝ ማለት ነው። ከዛ በኋላ color ደግሞ አሁን ግራጫ ነገር ነው። ለምሳሌ እኔ የፈለኩት color ሌላ አይነት ቀይ ከሆነ ቀይ እመርጣለሁ። አሁን diagonal ያለው እንደምትመለከቱት። ከዛ እዚህ ጋር semi transparent ይላል። Apply ልበለው። ይሄን ይመስላል ማለት ነው እንደምታዩት። በተመሳሳይ ደግሞ እችኛዋ semi transparent የምትለዋን ባጠፋትና apply ብለው ደመቅ ያለ ነው የሚሆነው። እንደዚህ ባረገው ደግሞ ፈዘዝ ያለ ይሆናል ማለት ነው። ከዛ ከተስማማኝ close ብዬ እወጣለሁ። ወደታች ብንወርድ አሁን ያለው ይሄ ነው ማለት ነው እንደምታዩት። ከዛ ለምሳሌ የተለያዩ text ኦችን እላቸው ላይ እናስገባ። Random የሆነ text ላስገባ። በዛ ያለ text ነው የፈለግኩት። ስለዚህ እንዲህ ላድርግና enter ብዬ ላስገባ። እንደምታዩት text ኦች ገብተዋል። እላቸው ላይ ግን እንደምታዩት watermark ኡ ከጀርባ አለ ማለት ነው። መቀየር ከፈለጋችሁ አሁን color ኡን እዚሁ ጋር እንምጣና custom የምትለዋን እንንካ። ቀይ ነበረ። ከዛ ሌላ አይነት color ኦች ልትሰጡ ትችላላችሁ። Apply እያላችሁ ሳትወጡ እዚሁ ጋር ሆናችሁ መመልከት ትችላላችሁ የትኛው ነው ተስማሚ የሚለውም ማለት ነው። Apply ብለው ወደዚህ ይቀየራል። ይሄ ደግሞ እንደ diagonal መሆኑ ቀርቶ horizontal እንዲሆን ከፈለጋችሁ እችኛዋን horizontal ማድረግ ነው። ከዛ apply ብንለው close ብዬ ወጥቼ ባሳያችሁ እንደምታዩት ወደ ጎን ወደ ጎን የሆነ ይሆናል ማለት ነው በዚህ መልክ። ሌላው ደግሞ በጣም በቀላሉ አማርኛም ማስገባት ትችላላችሁ። ለምሳሌ እሱን እናስገባ ደግሞ ወደ ላይ እንውጣና watermark ከዛ custom watermark የሚለውን መንካት ነው። በመቀጠል language ምረጡ ሲላችሁ እዚች ጋር ትመጡና Amharic ወይም አማርኛ ረቂቅ ጽሁፍ ብሎ እንደምታዩት ወደዚህ ቀይሮታል። እዚህ ጋር እናንተ ደስ ያላችሁን አማርኛ ጽሁፎችን ማስገባት ትችላላችሁ ማለት ነው። ለምሳሌ ልቀይረው መጀመሪያ ይሄንን Windows space ልንካ፣ ወይም እዚች ጋር መታችሁም click አድርጋችሁ ቋንቋ መምረጥ ትችላላችሁ። የተከለከለ ልበለው እንደ ምሳሌ ስለሆነ ችግር የለውም። ይሄ የተከለከለ አልኩት። ከዛ color ኡን ደግሞ ቀይ እንዲሆን ፈልጌያለሁ። አቀማመጡ ደግሞ diagonal ነገር እንዲሆን የፈለግኩት apply ልበለው። እንደምታዩት ግን ያደረገው አራት ማዕዘን አራት ማዕዘን ነው። ምክንያቱም font ኡን አልቀየርኩትም። Times New Roman ላይ ነው ያለው። እችን ልንካትና የተለያዩ አማርኛ font ኦች አሉ። ከነሱ ውስጥ አንዱን መጠቀም እችላለሁ። ለምሳሌ ኢትዮ ዋሽራ ልጠቀም። እንደምታዩት ብዙ ናቸው። ይሄኛውን ኢትዮ ዋሽራ bold የሚለውን apply ብሎ አሁን አማርኛ ይሆናል። Close ብለነው እንውጣ። እንደምታዩት የተከለከለ ይላል፣ በውስጥ ነው ያለው። ደመቅ እንዲል ከፈለጋችሁም ራሱኑ edit ማድረግ ይቻላል። Custom ከዛ እዚህ ጋር Semi transparent የምትለውን apply ብለዋል። ድምቅ ያለ ይሆናል። ነገር ግን ብዙም ጎላ ባይል ጥሩ ስለሆነ እችኛዋ እንደዚህ ትሁን፣ apply እለዋለሁ። ከዛ በዚህ መልክ ማስገባት ቻልን ማለት ነው። ስለዚህ የምትፈልጉትን በአማርኛም በፈለጋችሁት ቋንቋ በዚህ መልክ ማስገባት ትችላላችሁ። አሁን ደግሞ ፎቶዎችን እንዴት እንደምናስገባ ላሳያችሁ። ስለዚህ ፎቶም ለማስገባት አሁን ምንድን ነው የምታደርጉት? እዚች ጋር ዲዛይን፣ በመቀጠል watermark፣ አሁንም custom watermark የምትለዋ ጋር መምጣት ነው። የፈለግነው አሁን picture ስለሆነ ይሄኛውን picture እናደርገዋለን። Picture watermark፣ ከዛ select ይላችኋል ወይም ምረጡ እያለን ነው። እዚህ ላይ click እናደርጋለን። ከዛ በኋላ ፋይል ላይ ካላችሁ ያወረዳችሁት ከፋይላችሁ መጠቀም፣ search አድርጋችሁም ከተለያየ ቦታ ማምጣት ይቻላል። From file ልበለው፣ አሁን ያወረድኩት እንደ sample አንድ ስላለኝ ይህንን ነው መጠቀም የፈለግኩት፣ የትምህርት ሚኒስቴር ሎጎ ማለት ነው። Insert እለዋለሁ። ገባ። Auto ላይ ታደርጉታላችሁ የኛውን አቀማመጡ ማለት ነው። ከዚህ ከወረቀቱ አንጻር እሱ automatically adjust እንዲያደርገው ነው። ከዛ በኋላ apply ልበለው ለምሳሌ እንደምታዩት ገብቷል። እዚህ በዚህ መልክ ነው የሚገባው። እዚህ ጋር washout የሚል አለ። አሁን washout ባለበት ላሳያችሁ። ለምሳሌ እንደዚህ ነው። እዚህ ላይ ከዛ የተለያዩ ጽሁፎቻችሁ ሊገቡ ይችላሉ። ለምሳሌ Control Enter ልንካና ወደ አዲስ ገጽ ልሂድ ወይም አዲስ page ሰጠኝ። ነገር ግን watermark ኡ ባለበት እንደምታዩት ቀጥሏል ማለት ነው። ይሄ ነገር ግን ደመቅ ብሎ ደግሞ እንዲታይ ከፈለጋችሁ watermark፣ custom watermark፣ ከዛ washout የምትለዋን ማጥፋት፣ ከዛ apply ብትሉት ድምቅ ያለ ይሆናል። በዚህ መልክ ጎላ ብሎ ይታያል። አሁን ጽሁፎች እናስገባበት። ለምሳሌ አሁንም random የሆነ text ልናስገባበት እንችላለን። Random text enter ብለው ይገባል ማለት ነው። ነገር ግን ምስሉ ጎላ ብሏል፣ ደብዘዝ ቢል የተሻለ ነው። ስለዚህ ምን እናደርጋለን? Watermark ኣችን ጋር እንመለስ። ከዛ custom watermark፣ ከዛ አዲስ ማስገባት ይቻላል። ካልሆነ ደግሞ ይሄ አሁን ያለውን የተመረጠውን ራሱን washout የሚለውን አበራሁት፣ apply ብለው እንደዚህ ደብዘዝ ያለ ይሆናል ማለት ነው። እንደምትመለከቱት አሁን በዚህ መልክ ነው የሚሆነው። ብዙም አይታይም፣ ነገር ግን ውስጥ ላይ watermark ኣችን እንደዚህ ይገባል። ያስገባችሁትን watermark ደግሞ ማጥፋት ከፈለጋችሁ እዚህ watermark የሚለው ጋር በድጋሚ ትመጣላችሁ። ከዛ በኋላ ሪሙቭ የሚል አለ። ስለዚህ ሪሙቭ ብሎ አሁን ሙሉ watermark ኡ ይጠፋል። እንደምታዩት ምንም አይነት watermark የለውም ማለት ነው። አሁን ግን ስለምፈልገው ላስገባው ተመልሼ custom watermark፣ ከዛ picture ነው የምፈልገው። እንደምታዩት ገባ። እዚህ ጋር አድራሻውን ያስቀምጠዋል። Washout ባለበት ይሁን። ከዛ በኋላ apply ይለዋለሁ። በቀጥታ ይገባል ማለት ነው። ስለዚህ አሁን ባሳየኋችሁ መልኩ በጣም በቀላሉ text እንደዚሁም ደግሞ የ picture watermark ኦችን ማስገባት ትችላላችሁ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን የምታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።